ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቆይታ እንዴት ነው? ዋሽንት እንዴት ይዛችኋለች? እርግጠኛ ነኝ በራሳችሁ ላይ በጣም ጥሩ የሆነ ለውጥን አይታችሁ እየተሻሻላችሁ እንደሆነ አልጠራጠርም። እንግዲህ ዛሬም በሌላ የአዲስ ርዕስ ይዤላችሁ መጥቻለሁ። እንግዲህ በጣም ስለጠፋው ይቅርታ፣ አንዳንድ ስራዎች በጣም busy ስለሚያደርጉኝ ነው። እንግዲህ በቻልኩት መጠን እየገባው እንደዚህ ቪዲዮዎች ለመስራት እሞክራለሁ እና እንደ ሁል ጊዜውም ሁላችሁንም በጣም በጣም ማመስገን ፈልጋለሁ። ደስ ብሎኝ እንድሰራ እያደረጋችሁኝ ስለሆነ ከልብ ከልብ አመሰግናለሁ። ዛሬ እንግዲህ በሁላችሁም ጥያቄ መሰረት የመዝሙርን ጥናት ይዤላችሁ ነው የተገኘሁት። እንግዲህ እንደተለመደው ይቅርታ አድርጉልኝ፣ ቁጥርን አሁንም ማንሳት አልፈልግም። እስቲ ምናልባት ምናልባት በሚለው ለሌላ ጊዜ እና እንደተለመደው አሁን ልክ እንደ በፊቱ መዝሙር ጥናት የምናጠና ይሆናል። ቆይታችሁ ከኔ ጋር ይሁን እያልኩኝ ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ዋሽንትን መማር ትችላላችሁ። ለሌሎች ደርስ ዘንድም share ማድረጋችሁ እንዳይረሳ። እንዳስተካክል የምትፈልጉት ነገር ወይም ያልገባችሁ አንዳንድ ጥያቄዎች ካሉ እባካችሁን comment ላይ እየገባችሁ ይህ እንደዚህ እንደዚህ ብላችሁ ብታስቀምጡልኝ በዛም ተመርኩዤ አንዳንድ ቪዲዮዎችን የምሰራበት ይሆናል እና እንግዲህ ዛሬ የመዝሙር ጥናት የምናጠና ይሆናል። ለዛሬ የመዝሙር ጥናት ምርጫ ያደረግኩት comment ላይ ባገኘሁት መሰረት እውነተኛ ሰላም የሚለው መዝሙር ይሆናል። እንግዲህ ይህ መዝሙር ሁላችንም ውስጣችንም ላይ አለ ብዬ ስለማስብ ነው። ለማታውቁት ለማንጎራጎር ያክል እውነተኛ ሰላም ያለው ከቤት ነው፣ እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ፣ ኃጢአቴ ሳስበው ልቤ ይጨነቃል፣ ካንተ መለየቴ ነፍሴን አድክሟታል፣ ወደ አንተ መልሰኝ እኔ መለሳለው፣ እውነተኛው ሰላም ያለው ከቤት ነው። ይቅርታ እንግዲህ መዝሙሩ በጣም ፈጠን አድርጌዋለሁ። በእንደዚሁ ግን ሙሉን በደንብ አድርገን የምንመለከት ይሆናል። አሁን ከእናንተ የሚጠበቀው ዋሽንትን አንድ እጃችሁ ላይ መያዝ፣ ከዛ በኋላ የጣት አጨዋወቴን በደንብ አድርጌ ያሳያችኋለሁ። ቀስ እያላችሁ መከተል። ከዛ በኋላ ይህ የጣት ፍጥነቴን ተመልክታችሁ ምን ማድረግ አለባችሁ ማለት ነው፣ እኩል ከኔ ጋር መስራትን ትችላላችሁ ማለት ነው። አሁን ወደ መዝሙሩ እንግባ። እንግዲህ ሁላችንም ውስጣችን ላይ እንዳለ ተስፋ አደርጋለሁ። ከዛ በፊት ሁልጊዜ እንደምናገረው መናገር የምፈልገው ምንድን ነው፣ አንድን መዝሙር በዋሽንት ለመስራት ባለፈውም ስለነገርኳችሁ ነው። ያንን መዝሙር በዋሽንት ለመስራት መጀመሪያ ያንን ዜማ እንደኔ ቀላል አድርጋችሁ በደንብ አድርጋችሁ መዘመር መቻል አለባችሁ። ልክ አሁን ላይ ከፈለግኩ ማፍጥኜም ዜማውንም ወደ ራሴ ማምጥቼ ብቻ በራሳችሁ መንገድ በደንብ አድርጋችሁ እንደምትዘምሩት እርግጠኛ መሆን መቻል አለባችሁ። ከዛ በኋላ ይህን መዝሙር ዘምራችሁ ከጨረሳችሁ በኋላ በደንብ አድርጋችሁ ወደ ዋሽንት ማምጣት ትችላላችሁ። በጣም ቀላል ነው። ስለዚህ አሁን እንጀምር። ሁልጊዜ መዝሙር ከመጀመሪያችን በፊት ምንድን ነው የምናደርገው? Scale እንሰራለን። ይሄ ነው እንግዲህ scale ኡ። እንግዲህ እንደዚህ ነው። ከዛ በኋላ ይህንን scale ከሰራን በኋላ በቀላሉ ምን ማድረግ እንችላለን? ከምን እንደምንጀምር ማወቅ እንችላለን። አያችሁ አይደል? እውነተኛው ሰላም አያችሁ፣ ደደደደደደ እውነተኛው ሰላም አያችሁ አይደል? በቀላሉ አሁን ይችን ከኔ ጋር እኩል እንበል። እንድገመው። እውነተኛው ሰላም አድርገን ወደ ምን እናስገባዋለን? ወደ ሪትም እናስገባዋለን ማለት ነው። አሁን እችን በደንብ አድርገን ወደ ፈጣኑ እናምጣት፣ ወደዚህ ወደ normal ኡ rhythm ማለት ነው።
አያችኋል? ጽድት አድርገን ሰራ ነው ማለት ነው። እውነተኛው ሰላም በቃ በቀላሉ እንደዚህ አድርገን መስራት እንችላለን። እንቀጥል። ከዛ ያለው ከቤት ነው። አያችሁ፣ ያለው ከቤት ነው። አሁን እዚህ ጋር በደንብ አድርጋችሁ የምነግራችሁ ምን እንደሆነ ታውቃላችሁ? በደንብ አድርጋችሁ ስሰራ ወይ slow motion ተጠቅማችሁ ብቻ ቪዲዮን ቀስ አድርጋችሁ ቢሆን የጣት position ን አጣጣሌን በደንብ አድርጋችሁ እዩት። ከዛ በኋላ ያችን ነገር በደንብ እያፈጠናችሁ እያፈጠናችሁ እጃችሁ ላይ እንዲገባ ማድረግ ትችላላችሁ። አይከብዳችሁም። ሞክሩት። አያችሁ፣ እውነተኛው ሰላም ያለው ከቤት ነው። አሁን ይችን ወደ rhythm እናምጣት። አያችሁ አይደለ? ይችን አሁን በደንብ አድርጋችሁ ይችን ቪዲዮ stop አድርጋችሁ በደንብ አድርጋችሁ እጃችሁ ላይ አስገቧት። ከዛ በኋላ ከኔ ጋር እንደገና ድጋሚ እንቀጥላለን ማለት ነው። አሁን በነገራችን ላይ ጣቴ እንደዚህ በደንብ ከፍ ማደርግላችሁ clear ሆኖ እንዲታያችሁ ስለፈለግኩ ነው። በባህሪ ዋሽንት ስትጫወቱ ለመልክም በጣም የሚያምረው ባይከፈት በጣም ጥሩ ነው። ይሄ ትንሽ ለእይታም ትንሽ ደስ ስለማይል ማለት ነው። ግን አሁን normal አሰራርህ እንዴት ነው ብትሉኝ፣ አያችሁ አይደለ? እንደዚሁ ቀለል አድርጋችሁ መጫወትም ትችላላችሁ። እና እንደነገርኳችሁ ምናልባት አዲስ ከሆናችሁ ደግሞ እጃችሁ ቀለል አድርጉት። እንደዚህ በጣም ጥብቅ ካረጋችሁት መጫወትም ትንሽ ፍጥነትን ማምጣትም ትንሽ ያስቸግራችኋል። ይልቁንስ ቀለል አድርጋችሁ በቃ የሆነ ነገር የሆነ የለመዳችሁት ነገር እየነካችሁ እንዳለ አድርጋችሁ concentrate ማድረግ ነው። ከዛ በኋላ ቀለል አድርጋችሁ እንድትሰሩ ይረዳችኋል። በቀላሉም እንድትይዙት ያግዛችኋል ማለት ነው። እንቀጥል። ከዛ እውነተኛው ሰላም ያለው ከቤት ነው። ይሄ ሁለቴ ነው። እውነተኛው ሰላም ያለው ከቤት ነው። እስቲ ይችን ሁለቴ በዋሽንት እንበላት። ከዛስ እርዳኛ ልናወጥ እለምንሃለው። እስቲ እርዳኛ ልናወጥን ብቻ እንሞክራት። ይቅርታ። እንደዚህ አድርጋችሁ ድገሙት። ከዛ በኋላ እኩል እናፍጥ ነው። ከዛ እለምንሃለው። አያችሁ። ከዛ ትንሽ እያፈጠነው እንመጣለን። አያችሁ፣ እለምንሃለው። ከዛ እርዳኛ ልናወጥ ድጋሚ ስትደገም ዜማዋ አትቀየርም። ከዛ እለምንሃለው። አያችሁ፣ እንደዚህ አድርገን አሁን እስቲ ከኔ ጋር እኩል አድርገን በደንብ አድርገን እንያዘው። ይኸው እንጀምር። ከላይ ጀምረን እሺ። አንደኛዋ እውነተኛ ሰላም ያለው ከቤት ነው። እችን ብቻ በደንብ አድርገን ረጋ አድርገን እንጀምራታለን። ከዛ እናፈጥናታለን።
አይደለ? ረጋ አድርገን ለቀም ለቀም አድርገን እየያዝን እንቆይና ከዛ አንዳንድ ውበቶችን መጨመር፣ ከዛ በኋላ ትክክለኛ በጣም perfect የተባለው አሰራር በቀላሉ መስራት እንችላለን ማለት ነው። ከዛ እንቀጥል። ይሄኛው ራሱ ዜማው ስለሆነ ሁለተኛ ደገምነው አልደገምነው ለውጥ የለውም። ከዛ እርዳኝ አልናወጥ እለምንሃለው፣ ይችን ብቻ ረጋ አድርገን እንዳሁኑ እንጀምርባታለን። ከዛ በኋላ ሂደቱን ቀስ በቀስ rhythm ውስጥ አስገብተን ውበት ጨምረን ትክክለኛ አሰራሩን እናመጣዋለን ማለት ነው። እንጀምር። አያችሁ አይደለ? መጀመሪያ ለቀም ለቀም እናደርጋለን። ከዛ በኋላ rhythm ውስጥ እናስገባለን። ከ rhythm በኋላ ውበትን ጣጣጣጣ እያደረግን ልክ እንደ በፊቱ በደንብ አድርገን መስራት እንችላለን ማለት ነው። ከዛ የመጨረሻው ምስል እርዳኝ አልናወጥ እለምንሃለሁ። እንደገና እችን ብቻ መጀመሪያ በ slow እንጀምራት። አያችሁ አይደለ? እንደዚህ አድርገን በአሪፉ መስራት እንችላለን። ይህን ነገር እንዴት ነው ማምጣት የምንችለው? ከጀመርኩበት ጀምራችሁ በደንብ አድርጋችሁ ረጋ ብላችሁ መስራት መስራት መስራት። ከዛ በኋላ በመሀል ቪዲዮን pause እያደረጋችሁ በደንብ አድርጋችሁ እጃችሁ ላይ ማስገባት። እመኑኝ በደንብ አድርጋችሁ ከሰራችሁ አሁን እስካሁን በሰራው ደቂቃ ላይ እንኳን እኩል አብራችሁን ከኔ ጋር መስራት ትችላላችሁ። እርግጠኛ ነኝ የኔ እናንተ ልዩነት ሊኖር የሚችለው ምናልባት ጀማሪ ከሆናችሁ ምንድነው የ tone ልዩነት ብቻ ነው ሊኖረን የሚችለው። እመኑኝ የጣት ልዩነት ይኖራል ብዬ አላስብም፣ እኩል ከኔ ጋር ከጀመራችሁ ማለት ነው። ስለዚህ አሁን እንቀጥል። ኃጢአቴ ሳስበው ልቤ ይጨነቃል። ይቅርታ፣ ኃጢአቴ ሳስበው ልቤ ይጨነቃል። እስቲ ይችን ደግሞ ልክ እንደ ቅድሙ ረጋ ብለን እንጀምራት። እስቲ ኃጢአቴን ሳስበው እንጀምር። ከዛ ትንሽ ፈጠን እናድርጋት። ከዛ ልቤ ልቤ ይጨነቃል። የጣት አጣጣሊን በደንብ አድርጋችሁ ተከታተሉኝ እሺ። ልቤ ይጨነቃል። ከዛ በኋላ እንድገመው እስቲ አንድ ላይ ሁለቱንም እንበለው። ከዛ ካንተ መለየቴ እቺን ብቻ እስቲ እንበላት። እቺ ኃጢአቴን ሳስበውም ካንተ መለየትም ዜማው አንድ ነው፣ አይከብደንም። ካንተ መለየቴ ነፍሴን አድክሟታል።
ለቀም አድርገን ከዛ ከአንተ መለየቴ ነፍሴን አድክሟታል። ድጋሚ አያችሁ፣ እንደዚህ አድርገን በቀላሉ ወደ እጃችን ማስገባት እንችላለን። ከዛ ሶስተኛ መስመር ወደ አንተ መልሰኝ እኔ መለሳለው። ወደ አንተ መልሰኝ ሲል ወደ አንተ መልሰኝ ወደ አንተ መልሰኝ እኔ መለሳለው። እውነተኛው ሰላም እውነተኛው ሰላም ያለው ከቤት ነው። በአጠቃላይ መዝሙሩ ይህን ይመስላል። አሁን ልክ ኃጢአቴን ሳስበው ከምትለዋ ጀምሮ በደንብ አድርገን ልክ እንደ ቅድሙ መጀመሪያ ረጋ ብለን ኃጢአቴን ሳስበው ልቤ ይጨነቃል፣ ይችን ብቻ በደንብ አድርገን ረጋ ብለን እንጀምራለን። ልክ እንደ ቅድሙ እንዘጋጅ፣ እኩል ከኔ ጋር ለመስራት እንሞክር። በመሀል ምናልባት የፈጠንኩባችሁ እንደሆን ቪዲዮን ወደኋላ መለስ አድርጋችሁ በደንብ አድርጋችሁ ያቺ እምቢ ያለቻችሁን part በደንብ አድርጋችሁ መስራት። በዚሁ አጋጣሚ የሆነ ነገር ልንገራችሁ። ሁልጊዜ ስንሰራ መዝሙር ስንሰራ ምናልባት መተን መተን የሆነ part ላይ ልንሳሳት እንችላለን። ድጋሚ መተን መተን ያቺ ቦታ ላይ ልንሳሳት እንችላለን። ስለዚህ ያቺ የተሳሳትንባትን part ነው በደንብ አድርገን ማጽዳት ያለብን። ከላይ በጣም ደጋግሞ መመላለሱ አንዳንዴ ጥቅም ላይኖረው ይችላል። መጀመሪያ ያቺ የተሳሳትንባትን part በደንብ አድርገን እናስተካክላትና ድጋሚ ከላይ መምጣት፣ ያን ጊዜ አሪፍ ለውጥ በራሳችን ላይ እናገኛለን ማለት ነው። እሺ አሁን ወደ መዝሙራችን ስንመለስ ኃጢአቴን ሳስበው ልቤ ይጨነቃል ከሚለው እንጀምር። አያችሁ አይደለ? አሪፍ አድርገን እንደዚህ ቅርጹን እየቀየርን ማምጣት እንችላለን ማለት ነው። ከዛ በኋላ ሁለተኛ መስመር ኃጢአቴን ሳስበው ልቤ ይጨነቃል፣ ካንተ መለየቴ ነፍሴን አድክሟታል። አሁን ካንተ መለየቴ ነፍሴን አድክሟታል የምትለዋን በደንብ እንያዛት። ይቅርታ በጣም። ከዛ ሶስተኛ መስመር ወደ አንተ መልሰኝ እኔ መለሳለው።
ሰላም ያለው ከቤት ነው። አያችሁ፣ እንደዚህ ደጋግማችሁ training ማድረግን አንድም ትንፋሻችሁን ያጸዳላችኋል፣ ሁለት የትንፋሻችሁ ርዝመትን ያስተካክልላችኋል። ሌላው በዋናነት ደግሞ tone ኣችሁን እንዲጸዳ ያደርግላችኋል ማለት ነው። እንግዲህ የዛሬው መዝሙር ይህንን ይመስላል። አንድ ጊዜ አሁን በ normal እኛ እንደምንፈልገው መጀመሪያ ረጋ አድርገን እስቲ እንዘምረው፣ ያ rhythm ኡን ረጋ አድርገን ማለት ነው። ይቅርታ እንጀምር። ከላይ ነው የምንጀምረው፣ እውነተኛ ሰላም ብለን። አሁን ይቺን መዝሙር በደንብ አድርገን ልክ ቅድም እንዳጠና ነው በፍጥነትም በቅላጼም አድርገን እንሰራለን። አሁን ይቅርታ፣ እውነተኛ ሰላም ብለን እንጀምር። እንደዚህ አድርገን በደንብ አድርገን መስራት መዘመር እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መዝሙር ይህንን ይመስል ነበረ። ከእናንተ የሚጠበቀው አሁንም በደንብ አድርጋችሁ ማጥናት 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 እስከ መጨረሻው ማጥናት። አይደለም እናንተ አይደለም እኔ ከኔ በላይ እንኳን በጣም የበቁ ዋሽንት ተጫዋች የምንላቸው እንኳን still now ማጥናታቸውን አያቆሙም። ለምን? የጥበብ የ art ጥግ ስለሌለ ነው። አደራ እምላችሁ ማለት ነው። ሁል ጊዜ ትንሽ ነገር ስለቻልን ብቻ እኛ ካም በኋላ ጥናት ማቆም አለብን ማለት አይደለም። እስከ መጨረሻው በደንብ አድርገን ተስፋ ሳንቆርጥ ሌላ ሌላ በጣም ገና ያልተሰሩ ገና ያልተነኩ ነገሮች አሉ፣ በትንፋሽ በዋሽንት ብቻ ማለት ነው። እነሱ ነገር በደንብ አድርገን update ማድረግ መቻል አለብን ራሳችን እስከ መጨረሻው ድረስ። እንግዲህ ለዛሬ ይህንን ይመስላል። ሀሳብ comment ካላችሁ comment ላይ አስቀምጡልኝ፣ እቀበላለሁ። ስላሉ ነገሮችም እንዲሁ ቪዲዮ እየሰራው የምንማማር ይሆናል። በቀጣይ ወይ በመዝሙር ጥናት ወይም በሌላ የዋሽንት ትምህርት የምንገናኝ ይሆናል። በቀጣይ እስክንገናኝ ድረስ እንግዲህ ሁላችሁም ክፉ አይንካችሁ፣ ተባረኩ። አመሰግናለሁ።